አንደኛ ሳሙኤል ምዕራፍ 15 ከቁጥር 17 እስከ 22 ያለውን አነባለሁ። ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ፣ አማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንንም ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልጌላ ይሰው ዘንድ ከእርሙ የተመረጡትን በጎችንና በሬዎችን ከምርኮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ። በጣም ብዙ ጊዜ የምናነበው ክፍል ነው ብዬ አስባለሁ። ምንድነው? እግዚአብሔር አምላክ ሳኦልን በሕዝቡ ላይ አለቃ ይሆን ዘንድ ንጉሥ ይሆን ዘንድ ምንም እንኳን የሕዝብ ጥያቄ ጩኸት ቢኖርም ግን ንጉሥ አድርጎ ቀባው። በኋላ አንደኛ ሳሙኤል መጽሐፍ ምዕራፍ 3 ቁጥር 7 እስከ 13 ባለ ላይ ሳሙኤልን እየጠበቀ መሰዋት ሲገባው ሳይጠብቅ ሰውቷል። እና ምንም አይነት ነገር አይደለም ለመለወጥም የሚያደርገው ዝም ብሎ ነው የሚቀጥለው። እዚህ ክፍል ላይ ደግሞ እግዚአብሔር አምላክ ሕዝቤን በመንገድ ላይ አማሌቅ ተገዳድሮታል፣ እበቀለዋለሁ አለ። እግዚአብሔር ሉዓላዊ ምን እንደሚያደርግ የሚያውቅ ለምህረት ስለሱ ምንም ልንለው የማንችል ለፍቅር ምንም ልንለው የማንችል ምን እንደሚያደርግ ሉዓላዊ አምላክ ነው። እና ንጉሥ አድርጎ የሾመውን ሂድና አጥፋልኝ አለ። ሳኦል ግን ሄዶ ሙሉ ለሙሉ አይደለም ያደረገው፣ ለምርኮ ሳስቶ ነው። በእርግጥ የተወሰነ ነገር ይዞ መጣ። በኋላ ሳሙኤል ሲመጣ የሆነ የግሳት ድምፅ ሲሰማ ምንድን ነው ያለው? አላጠፋህም ወይ? አጥፍቻለሁ፣ እግዚአብሔር እንዳለኝ ነው ያደረግኩት አለ። ታዲያ የምሰማው ይሄ ምንድን ነው ሲል ማረኝ እግዚአብሔር ብሎ ውድቅ ሳይሆን የሚለው እንዴ ህዝቡ ነዋ ለመስዋዕት ነዋ ብሎ ሌላ ምክንያት ለሌላ ጥፋት ለሌላ በቃ ካፈርከው አይመልሰኝ የሚመስል ወይም ደግሞ በቃ ወደ ራሱ ነገር የሚሆን ሰው ሆነ። በሳሙኤል አፍ እግዚአብሔር እንዲህ እንዳለው ነው ማምነው። ቅዱስ ቃሉ እንዲህ ነው የሚለው፣ መታዘዝ ከመስዋዕት ይበልጥ የለም ወይ? መስዋዕትስ እሺ ጥሩ፣ ግን መታዘዝ ይቀድም የለም ወይ? ለእግዚአብሔር እኮ ምንም ነገር ከማድረጋችን በፊት የምናደርግበትን ልብ የመታዘዙ ልብ ነው እንጂ የሚያዩ ለእግዚአብሔርስ ምን እናደርጋለን? እንደው ጣዖትን እንደማምለክ ተራፊምን እንደመከተል አይደለም ወይ? አለመታዘዝ በእግዚአብሔር ዘንድ ጽዩፍ አይደለም ወይ? ባለመታዘዝ እግዚአብሔርን ንቀሃል ብቻ ብሎ አይደለም የሚያበቃው፣ እሱም ናቀህ ነው። ኃያላን እንዴት ነው የሚወድቁት? ኃያላን የቱ ጋር ነው miss የሚያደርጉት? ባለመታዘዝ። እኔ በጣም የሚገርመኝ መጽሐፍ ቅዱሴን ሳጠና እግዚአብሔርን የማይታዘዘው የለም። እንስሳ ይታዘዘዋል። አሳ ነባሪን ትፋ ሲለው ምንም የለም መትፋት ነው። ተፈጥሮ ይታዘዘዋል። ማዕበልና ወጀብ የሚታዘዙለት ይህ ማን ነው ነው የተባለው? ይታዘዘዋል። ተፈጥሮ ይታዘዘዋል። አጋንንት ማቶ ገና ከሩቅ አይተው ጌታ ኢየሱስን የእግዚአብሔር ልጅ የናዝሬቱ ኢየሱስ ልታጠፋ መጣን፣ በቃ እዘዘን። እሪያ ውስጥ አዟቸው አይደለም ገና እዘዘን ሁሉ ነው። አጋንንት ይታዘዘዋል፣ ይንቀጠቀጥለታል፣ ይገዛለታል። ተፈጥሮ እንደዛ ጸጥ ማዕበልና ወጀቡን ያ ሁሉ መርከብ የሚያውቅ ያ ሁሉ ቀዛፊ ሞክሮ ሞክሮ አቅቶት ስንጠፋ አይገድህምን ሲል ሌላ ሙከራ አይደለም ያደረገው፣ ጸጥ በል ነው ያለው። ጸጥ። አሳ ነባሪ እንስሳ ይታዘዘዋል። መጽሐፍ ቅዱሴን ሳጠና ለመታዘዝ የሚጓጉጠው፣ ለመታዘዝ የሚጨንቀው፣ ለመታዘዝ የሚከብደው ሰው ሆኖ ነው የማገኘው። በመልክና በአምሳሉ የተሰራ ሕያው እስትንፋስ እፍ ያለበት ፍቃድ የሰጠው ደግሞ እግዚአብሔር አምላክ ከሰው ልጅ ጋር በነበረው relationship ከሰው ልጅ ጋር በነበረው ግንኙነት ሌላ ምንም አይነት ነገር ሳይሆን ሌሎች ነገሮች እንዳሉ ሆኖ relationship ኡ እንዳለ ሆኖ መባረኩ እንዳሉ ሆኖ አብሮ ግን አንድ የተገመደ ገመድ ታዘዘኝ ነው። ከዚህ ሁሉ መብላት ትችላለህ፣ ይሄ ግን ተከልክሏል። ገና በጠዋቱ ገና ከማለዳው ጀምሮ እግዚአብሔር አምላክ ከሰው ልጅ ጋር ባለው ግንኙነት ውስጥ አንዱና ትልቁ ገመድ ምንድን ነው ከተባለ መታዘዝ ላይ የተመሰረተ ነው። በምንም መንገድ የምናልፈው አይደለም። መታዘዝ መታዘዝ ነው። አንዳንድ ወጣቶች አንዳንዴ ይጠይቁኛል። አሁን ምንድን ነው አሁን ያንን ሁሉ ብላ አለው። እሺ ከዛ አንድ ነው አይደል የከለከለው? አዎ ሄዶ አንድ apple በላ፣ አንድ በላ፣ ከዛ ፍሬ አሁን ያችን በላ ብሎ ይሄን ሁሉ መርገም ነበረበት?
ምን አለ ቢተውለት ይሉኛል አንዳንድ comic ልጆች። ጉዳዩ እኮ አንድ apple የመግመጥና ያለመግመጥ ሳይሆን አለመታዘዝ እኮ አመፃ ነው። ምን ማለት ነው? እግዚአብሔር ይሄንን በበላህ ጊዜ ምን ትላለህ ብሎታል? ትሞታለህ። ይሄንን ተላልፈህ መብላት እኮ ማለት የመብላትና ያለመብላት፣ ኃጢአት የመስራትና ያለመስራት ብቻ ሳይሆን ምንድን ነው? እግዚአብሔርነቱ ማንነቱ ላይ እኮ ነው የምትመጣው። አመፃ ነው። ትክክል አይደለህም እንደማለት ነው። ሞትን ትሞታላችሁ ያልከን ዝም ብለህ ነው፣ እባብ የነገረን ነው ልክ እንዳመጣልህ ነው እንደማለት እኮ ነው። ትሳሳታለህ እንደማለት ነው። አለመታዘዝ እግዚአብሔር የተናገረው ነገር ላይ እንደዚህ ጉዞ አለመታዘዝ ማለት እግዚአብሔር ላይ ንቀት፣ ማንነቱ ላይ መምጣት ነው። ኃጢአትም እኮ ማለት አመፃ እኮ ይሄ ማለት ነው። ይሄ ማለት በድካም ውስጥ ስላለ፣ ይሄ ማለት ድንቅፍ ስለሚባል አይደለም። እግዚአብሔር የእንደገና አምላክ ነው። እሱም ልክ ባይሆን ግን እንደገና እድል ይሰጣል። ግን የሆነ የምንሽለከለከው አይደለም። መታዘዝ መታዘዝ ነው። ልክ የምታስታውሱ ከሆነ ዘፍጥረት 22 ላይ ከዚህም ነገር በኋላ እግዚአብሔር አምላክም ወደ አብርሃም መጣና የምትወደውን ልጅህን ይስሐቅን ሰዋልኝ ባለው ጊዜ አብርሃም ደግሞ በማለዳ በቃ ማልዶ ተነስቶ ሄዶ ሁሉን ነገር ይዞ አባትና ልጅ የሚያወሩት መስዋዕት ውስጥ በጌታ አለ እግዚአብሔር ያዘጋጃል እያለ በሞሪያ ተራራ ላይ ልክ ሊሰዋው ሲል እግዚአብሔር አምላክ ምንድን ነው ያለው? ተው፣ በብላቴኗ ላይ ምንም ካራህን እንዳታሳልፍ። በቃ ምን ማለት ነው? ክፍሉን ስታይ እንዲህ ነው የምትፈራኝ? To this extent ነው የምትታዘዘኝ? እንዲህ ነው ለሉዓላዊነቴ፣ ለእግዚአብሔርነቴ፣ ለአምላክነቴ፣ ለማንነቴ ያለ ቦታ በዚህ ደረጃ ነው የምትታዘዘኝ? በቃ እንዳትነካው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ እኮ በኋላ መስቀል ላይ መስዋዕት የሚሆን። ግን መታዘዝ ምንድን ነው የሚያሳየው? ለእግዚአብሔር submit ማድረግ፣ ለእግዚአብሔር ማንነት፣ ለአምላክነቱ፣ ለቅዱስ ቃሉ በጸጋውና በምህረት ተደግፎ ልክ ነህ ማለት። በተቃራኒ አለመታዘዝስ express ማድረግበትን መንገድ ተረዱኝ፣ ተሳስተሃል እንደማለት፣ ማንነቱ ላይ እንደመምጣት ነው። መጽሐፍ ቅዱሳችን ላይ መታዘዝም አለመታዘዝም ውጤት አለው። በቃ ኢሳይያስ 1 ላይ የሚነግረን ይሄ ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ይሄን ብቻ ብሎ ራሱ ቢያበቃ እኮ ይገባል። ግን እዛው ላይ ነው የሚናገረው። ባትታዘዙ ግን ሰይፍ ይበላችኋል። መታዘዝ በምንኖርበት ህይወት ላይ ራሱ የራሱ ውጤት አለው። በእርግጥ አንዳንድ ጊዜ እንዲህ ብሎ አስተያየት ለመስጠት፣ እንዲህ ብሎ ለመናገር፣ የእውነት ጥቅስ ራሱ ተናግሮ ይሄ ነው ለማለት አንዳንዴ እኔ በግሌ ለእግዚአብሔር ሉዓላዊነት የምተዋቸው ጉዳዮች አሉ። ግን በመታዘዝ ውስጥ የእግዚአብሔር በረከት አለ። ይሄን ልንፍቀው አንችልም። ውጤት አለው። መታዘዝ ውጤት አለው። ግን ውጤቱ አንዳንድ ጊዜ እናንተ ላይ ብቻ ላይሆን ይችላል። አብሯቸው ያለው ላይም ሊሆን ይችላል። ልክ እንደ ዮናስ። ዮናስ ሂድ የተባለው ነነዌ ነው። እሱ ግን የተጓዘ ወዴት ነው? ዋጋ ከፍሎ ተርሴስ። በኋላ ለእሱ ብቻ ሳይሆን አብሮት ላሉ ሁሉ ማዕበል መጣ፣ መርከብ ተናወጠች። መርከበኞች ናቸው፣ እንደኛ አይደሉም። አቀዛዘፍ ያውቃሉ። ንፋስ እንዴት እንደሚመጣ ያውቃሉ። ቢባል ቢባል አልሆነም። ለምን ይሄ እንደመጣብን በቃ እንወቅ ብለው እጣ ሲጣጣሉ ዮናስ ላይ ማነህ ሲሉት አልዋሸም ዮናስ፣ እኔ ዕብራዊ ነኝ፣ ሰማይና ምድሩን የሰራውን የብስና ሰማይና ምድርን የሰራውን እግዚአብሔርን አምላክን አመልካለሁ። ባህርና የብሱን የሰራውን እግዚአብሔር አምላክን አመልካለሁ። ሂድ ያለኝ ወደ ነነዌ ነበር። እኔ ዋጋ ከፍዬ ነው። አሁንም ሌላ ነገር አያስፈልግም። እኔን ብትጥሉኝ ነገር ያበቃል። ትንሽ ሊያተርፉት ሞክረዋል። እጣ ምናምን እቃ ምናምን ሁሉ ለመጣል ሞክረው ከስረው ሁሉ ግን አልቆመም። ዮናስን አንስተው ሲጥሉት ጸጥ። መታዘዝ ውጤት አለው፣ አለመታዘዝም ውጤት አለው። ግን እንዲህ በእውነት በመታዘዝ ውስጥ ባለመታዘዝ ጎዳና ሄዶ በመመለስ በመታዘዝ ውስጥ ለመጣ ግን እግዚአብሔር የሚቆረጫጭም አሳ ነባሪ ሳይሆን የሚፈለግበት የብስ ላይ የሚተፋውን አሳ ነባሪ እኮ ነው የላከለት። እኔ የእውነት ሁሌ አሳበን ይሆናል፣ ሁሌ እንትኑ እንትኑ ብለን እስቲ አንዳንዴ ቆም ብለን በእግዚአብሔር ፍቃድ ውስጥ ነኝ ያለሁት ወይ በመታዘዝ ውስጥ ነኝ ወይ ያለሁት ብሎ ማየት እኮ መልካም ነው። ውጤት አለው።
በአንዱ አዳም አለመታዘዝ ምክንያት እኮ ነው ሞት ወደዚህ ዓለም የመጣው ኃጢአትን ተከትሎ። በአንዱ ኢየሱስ መታዘዝ ምክንያት እኮ ነው ሕይወት የሆነልን። ውጤት አለው። ዛሬ ግን አለመታዘዝ ጨዋታ አይደለም። በክርስቶስ ኢየሱስ አማካኝነት በመስቀል ስራ ምንም አልተከናወነም፣ ምንም አልተሰራልንም ወይ? ተሰርቶልናል። ሮሜ 6 ከ15 እስከ 18 ብትመለከቱ ለተገዛችሁለት ነገር የበላያችሁ ለሆነ ነገር ባሪያ መሆን ግድ ነው ይላል። በፊት የሚገዛችሁ ነበር አለ። የጨለማው መንግስት ኃጢአት አለ፣ ውጤቱ ሞት ነው። ለዛ ባሪያዎች ነበራችሁ፣ የምትፈልጉትን የምታደርጉ አልነበራችሁም ነው። እሺ፣ በክርስቶስ ኢየሱስ የመስቀል ስራ ስናምን ዳግም ልደት ስናገኝስ ያ ገዢ ተቀየረ። ግልጽ ነው የማወራው ነገር። ያ ገዢ ተቀየረ፣ ያ የበላይ ተቀየረ። መታዘዝ ግን አልተቀየረም። ለጽድቅ ለሆነ መታዘዝ ግን አለ። በክርስቶስ አማካኝነት ሚኒማው ተሟልቷል። በክርስቶስ አማካኝነት የሚያስፈልገን ነገር ሁሉ መጥቷል። በክርስቶስ አማካኝነት የማንችለውን የምንችልበት ጸጋ አግኝተናል። በዚህ ጸጋ ግን ምን ይጠበቅብናል? መታዘዝ። ታዞልኛል ብለን የምንተው አይደለም። ታዟል በመስቀል ላይ አዎ። ግን በሱ በታዘዘው ባገኘነው አቅም እንደ ክርስቲያን ደግሞ የመታዘዝ ህይወት ተገቢ ነው። ማንም አያታላችሁ። በማይታዘዙ ልጆች ላይ የእግዚአብሔር ቅጣት እንዲመጣ ቁጣ እንዲመጣ እወቁ። ዝርዝሩ እንደው ገብታችሁ እዛው ኤፌሶን 5 ላይ ከፍ ዝቅ ብላችሁ ብታዩ ራሱ ደስ ይለኛል። ስለ መታዘዝ ጥቂት ነገሮች ልናገርና ላብቃ። አንደኛ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ምንድን ነው የሚናገረው? ቃሌን ሰምቶ የሚያደርገው የሚታዘዘው፣ ቃሌን ሰምቶ ደስ ደስ ብቻ የሚለው ሳይሆን ቃሌን ሰምቶ እሺ የሚያደርገው የሚታዘዘው ቤቱን በአለት ላይ ምን ያለ ነው? የመሰረተ ነው። ንፋስ አይኖረውም፣ አውሎ ንፋስ አይኖረውም። እሱ ጋር peace ነው አይደል? አለ ንፋስ አለ አውሎ ንፋስ፣ ግን በአለቱ ላይ የተመሰረተ ስለሆነ ቢመጣ ቢለምጠው እንጂ አያነቃንቀውም። ለምን? ቃሌን ሰምቶ የሚያደርገው የሚታዘዘው። ግን በተቃራኒው ቃሌን ሰምቶ የማያደርገው ማለት የማይታዘዘው፣ እሺ ቤቱን በምን ላይ መሰረተ ነው? በአሸዋ ላይ። ሲመጣ ንፋሱ ምን ያደርገዋል? ይጠርገዋል። ንፋሱ እኮ ለሁለቱም ነው። አውሎ ንፋሱ እኮ ለሁለቱም ነው። ያጸናቸው ግን ምንድን ነው? የቆሙበት አለት ወይ አሸዋ። አለት ወይ አሸዋ ደግሞ ከምን አንጻር? ቃሉን ሰምቶ በመታዘዝ ላይ። መታዘዝ በእግዚአብሔር ጸጋ መታዘዝ፣ የጌታን ነገር እየሰሙ በሱ ተደግፎ ምንም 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 የምናልፈው አይደለም። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 እስከ 6 ምንድን ነው የሚለው? አለመታዘዝን በመታዘዝ እንበቀለዋለን። አለመታዘዝን እታዘዛለሁ በማለት አይደለም የምታልፈው፣ በተግባር በመታዘዝ። አለመታዘዝን እንዴት ነው የምትበቀለው? በመታዘዝ። አንድ ታሪክ አለ። የማቴዎስ ወንጌል ምዕራፍ 21 ላይ ጌታ ኢየሱስ ክርስቶስ የተናገረው ቁጥር 30 በቃ በግልጽ በግልጽ ቁጭ አለ። ምንድን ነው የሚለው? ሁለት ልጆች ነበሩት አባት፣ በምሳሌ ነው የተናገረው። አዘዛቸው። የመጀመሪያው ልጅ እሺ አለ፣ አሜን አለ፣ እሄዳለሁ አለ። በቃ አወራ፣ ግን አልሄደም፣ አልታዘዘም። ሰምቷል፣ የሆነ ነገር አድርጎታል፣ ግን ምን አላለም? አልሄደም፣ አልታዘዘም። ሁለተኛውስ ልጅ፣ ሁለተኛው ልጅማ እምቢ አለ መጀመሪያ ላይ፣ በኋላ ግን ተጸጸተና ተራመደው፣ ታዘዘ። ከሁለቱ የታዘዘው ማን ነው? ተግባር ነው። መታዘዝ ተግባር ነው፣ ማውራት አይደለም፣ ተግባር ነው። ይህን ልናገርና ላብቃ። ግን እንዴት እንችላለን? ግን እንዴት ይሆናል? ዕብራውያን 5 ላይ ቁጥር 8 ላይ መታዘዝን ተማረ ተብሎ እኮ ተገልጾለታል ጌታ ኢየሱስ ራሱ መታዘዝን በዛ መከራ ውስጥ እሱ በመስቀል ላይ ስላከናወነው ዛሬ ለመታዘዝ ምን አለኝ? ጸጋ አለኝ። ፍጹም ሰው ሆኖ የመጣው ምን አለ? ጸጋ አለ። ፊልጵስዩስ ምዕራፍ 2 ያ በክርስቶስ የነበረ ሐሳብ በእናንተ ይኑር የሚለው እሱ በመለኮቱ ከአብ ጋር ትክክል ሆኖ ሳለ እንደ መቀማት ሳይቆጠር ከሞትም ከሰውም የባሪያ መልክ ከሞትም ለመስቀል ሞት ምን አለ? ታዘዘ። እንዴት እችላለሁ? ባዶህን አትችልም።
ወደ ጌታ ስትመጣ፣ ዳግም ስትወለድ፣ በዛ ጸጋ ውስጥ ሆነ ግን የምትችልበት አቅም አለ፣ ይረዳሃል ጌታ። መታዘዝ ግን ዋና ነው። እንጸልይ።